ቢዝነስ ነበረህ አሉ። በጣም ሀብታም ነበርክ አሉ።
በጣም እንኳን አልነበርኩም። ሳልሰራ ነው እኔ ብር የማገኘው ከድሮም ጀምሮ።
ሳትሰራ ብር ታገኛለህ። እሱን ዘዴ እኔም እፈልገዋለሁ። እንዴት ነበር እስቲ ያጫውተን።
እንግዲህ ኢትዮጵያ ስኖር እኔ law school እንደጨረስኩኝ ፍርድ ቤት ትንሽ ሰራው። ከዛ ሄድኩኝ፣ አትላንታ ነበር የሄድኩት እና የኔ ሁለት ወንድሞች ቀድሞ ነው የሄዱት። አባቴም ከዛ በፊት ነው የሄደው፣ በጣም ቀድሞ። እና የሆነ ለሶስት እንግዲህ እንደሄድኩኝ ኤርፖርት ውስጥ ዊልቸር መግፋት ነው የሰራሁት። ትንሽ ጊዜ ነው የሰራሁት፣ 3 ወር 4።
ትንሽ ጊዜ ነው።
ወዲያው business owner ሆንኩ ማለት ነው። ጌትነት ሶስት ሆነን ጀመርን ማለት ነው።
ትልቅ እድል ነው።
እና እነዚህ እኮ ብዙ ዓመት አጠራቅመሽ ነው እኮ። አስታውሳለሁ፣ 30 30 ሺህ ዶላር የኔ አባት 30 ሺህ ሰጠኝ፣ 120 ሺህ አሜሪካ በብድር ነው የሀገሩ የሚሰራው። ዛሬ 20 ምናምን ዓመት፣ 15፣ no, 20 ሆነዋል፣ 2003 ምናምን ማለት ነው።
በጣም ብዙ ብር ነው።
ፈረንጅ ፈረንጅ 2003።
በጊዜው።
የአሜሪካ system ደግሞ በብድር የሚሰራ ሀገር ነው። ትንሽ ብር ካለሽ ያበድርሽ። ከዛ የሆነ ቢዝነስ ገዛን ማለት ነው። ከዛ በኋላ ቀጠልኩ ማለት ነው። እዛ ግን ስሰራ በጣም የማይመቸኝ አትላንታ በቃ የሆነ ትልቅ ሱቅ ነው የኛ ግሮሰሪ እና ከዚህ ጀምሮ ከዛ ድረስ ራሱ አለ የሲጋራ አይነቱ ብዛቱ ምኑ በቃ እና አስጠላኝ። በቃ እንዲህ አልኩኝ በቃ
አሰብከው።
ብዬ ወደ ዴንቨር እህቴ ጋር ሄድኩኝ። ትቼ ሄድኩ። ብር ነበር የምናገኝ በጣም ማት ብር። ከዛ እነሱ ቀጠሉ ማለት ነው።
ሁለቱ ቀጠሉ።
አዎ፣ ከዛ እኔ ወደ ዴንቨር መጣሁ። ወደ ድህነት ገባሁ ማለት ነው።
እዛ ግን አኗኗርህ እንዴት ነበር? ምን ይመስል ነበር? ከማን ጋር ነበር የምትኖረው?
አዎ፣ መጀመሪያ እንዳልኩሽ አትላንታ ነው የሄድኩት። 3 ዓመት። ጌትነት ወንድማችን ታለቃለ አሁን ቢዝነስ አብረን እሱ ቀድሞ ነው፣ ቀድሞ እኮ እነሱ አዎ፣ እነሱ ጋር ነበርኩኝ።
ቢዝነስ ውስጥ ነበሩ።
Father ም አለ፣ አንድ ላይ ነበር የምኖረው። ከዛ ደግሞ ወደ ዴንቨር ደግሞ መጣሁ። ያው ቤተሰብ ጋር ነው የምኖረው እኔ፣ እናታችንም እዛው አለች። እንደ ኢትዮጵያ ምግብ እየሰራች እያበላች እንደው አንዳንዴ እኔ እግዚአብሔር እንዴት አልፈራም እላለሁ። እሷን ምግብ ማሰራቴ፣ ምግብ እንኳን መስራት አልችልም።
ምንም እንቁላል መጥበሳችን?
ምንም አልችልም። እንደው ቀልጄ የኖርኩ ሰው ነኝ።
አይ ደስ ይላል እኮ፣ ለልጅ ማብሰል ደስ ይላል። እኔ ስሜቱን አውቀዋለሁ እንደ እናትነት።
ማድከም ግን በጣም የ10 ልጅ አሳድጋ ጭራሽ እኔ ማገዝ ሲገባኝ ደግሞ።
ምን ነበር የሚሰራልህ?
ደንበኛ ምግብ በቃ ዶሮ ያለሽ ምናምን የሚያደክም ምግብ ማለት ነው። በቃ ቁጭ ብዬ መመገብ ነው። እኔ በቃ እንደው እውነተኛ ሀብታም ማለት ይላል ብዙ ብር ያለው ሳይሆን ብዙ ልዩነት ያመጣ ነው። ለምሳሌ በጣም ሀብታም ሆኖ ልዩነት ካላመጣ ምንድን ነው ማለት ነው? ድሃ ነው ማለት ነው። ድሃ ሆኖ ደግሞ በመንፈሳዊ ማለት ድሃ በገንዘብ ማለት ነው። በመንፈሳዊ ሀብታም የሆነ ሰው ድሃ ሆኖ ደግሞ ብር ከሌለው ብዬ ነው ማለት ነው። ብዙ ለውጥ ካመጣ ወይ ሰው ከረዳ ያ ሰው ምንድን ነው? ሀብታም ነው ማለት ነው። ስለዚህ ብዙ የተናቁ ሰዎች እውነተኛ ሀብታም እነሱ ናቸው። ልዩነት መፍጠር የሚችሉ፣ ጥሩ ስብዕና ያላቸው፣ ማንነት ያላቸው። እዚህ ፎቅ ስለሰራ አይደለም፣ ከተማ ውስጥ የሆነ ነገር ስለሆነ አይደለም። ዋናው የሰውየው ማንነት ነው ያለ ማለት ነው። እኔ ለምን መሰለሽ እንደጀመርን መቄዶንያ እኔ ብዙ ቦታ ሄድ ነበር አንዳንድ ቦታዎች ምናምን እና ከጥበቃ ጀምሮ የሆነ ወይ በደንብ አያስተናግድሽ፣ እንደዚህ መሆን የለበትም በቃ። ምክንያቱም አንደኛ የሚቋቋመው ድርጅት አልኩኝ እንደ የዛን ያልተጀመረ መቄዶንያ እና በቃ ድሃ ቅድሚያ የሚያገኝበት ቦታ፣ በቃ ባለሀብቱ ሁሉ ጋር ቅድሚያ ያገኛል። ጥሩ ነው፣ ምንም ችግር የለም። At least አንድ ቦታ እንኳን ድሃ ቅድሚያ የሚያገኝበት፣ ሁለት ሰው ቢመጣ መቄዶንያ ውስጥ ቅድሚያ ለሀብታም፣ ለረጂ ሳይሆን ለተረጁ at least አንድ ቦታ እኮ መኖር አለበት። በቃ አንቺ ቅድሚያ የምታገኝበት ያ ቦታ አንድ እርዳታ ድርጅት መቄዶንያ ነው። ረጂም ሆኖ ቢመጣ አንድ ድሃና አንድ ሀብታም ቅድሚያ ለዚህ ነው ለተረጂ እርዳታ፣ ተረጂ ተኮር ድርጅት ነው መቄዶንያ ማለት። ሰው በማንነቱ ነው የሚገመገመው። ግን ድህነት ብቻ ሰውን ከመርዳት ከምንም ነገር ወደኋላ አያደርግም። የገንዘብ ድህነት ማለት ነው። ስለዚህ ሁላችሁም እንግዲህ መቄዶንያ ሀሳባችን ይሄ ነው። እዚህም የደረሰው እግዚአብሔር በድሆች ላይ አድርጎ ነው። ስለዚህ ሁላችሁም ትችላላችሁ፣ ገንዘብ ቢኖረውም ባይኖረውም። እንደውም አለመኖር የመርዳትን አቅም ሊጨምር ይችላል ብዬ መከራከር ይችላሉ። ለምን ሌሎች ብር ያለው የተሻለ ከረዱ ብለው ካሰቡ በዚህኛው መከራከር ደግሞ በጣም ቀላል ይሆናል ማለት ነው።
ጊዜውንና ራሱን ነው የሚሰጠው በቃ ሁሉ ነገር።
በለጠ ትባላለች። እሷ ደግሞ በተለይ በጣም ያገዘችኝ ነች። መቄዶንያ ሲጀመር እሷ እና ባለቤቴ ናቸው በዋናነት መቄዶንያ የከፈቱት ማለት ይችላል።
እንዴት ነበር የትምህርት ቤት ህይወት? ምን ትዝ የሚልህ ነገር አለ? ምን አይነት ልጅ ነበርክ?
ህፃን ሆኜ ያው ዝም ብዬ አጠና ነበር በጣም።
ምን ለመሆን ነበር?
ያው ልጅ ሆኜ የማስበው ያው ማትሪክ፣ እኛ ጊዜ ማትሪክ ከባድ አይደል? ማትሪክ ማለፍ በጣም ከባድ ነው። ስለዚህ ዝም ብለሽ ውሃ ውስጥ ትዘበዘቢያለሽ፣ 24 hours ማጥናት እንደዚህ ማለት፣ ወላጆችም እንድታጠኝ ይነግሩሻል።
ትምህርት ቤት በነገራችን ራሴ ነው የገባሁት።
እንዴት እነሱ አላስገቡም ነበር?
አይ፣ የሰፈራችን ልጅ ነበረ ኮተቤ። ከዛ በቃ ቀድሜ ዝም ብዬ ገባሁ ማለት ነው። በቃ አስገባኝ ብዬ ወላጆቼ ራሱ እንደውም አዎ፣ እወድ ነበር በጣም ትምህርት፣ ግን አሁን አይደለሁም ማለት።
ልጅ ሆነህ? ስንት ዓመት ላይ ማለት ነው?
ህፃን ሆኜ በቃ ወይ 4 ዓመት 5 ዓመት ምናምን ቶሎ ራሴ አስገቡኝ ብዬ አንድ የሰፈር ሰው አስገባኝ ብዬ እንደገባሁ አስታውሳለሁ።
ራስህ፣
እና ከዛ በኋላ እስከ ማትሪክ ሴንት ጆሴፍ four ሳገኝ በቃ ወላጅ እንዴት ደስ እንዳለው፣ አባቴ በተለይ። ሰባት ሰው ነበር four ያገኘው በዛና አዲስ አበባ ቢሮ ትምህርት ቢሮ ሄደን ነበር የተሸለመው።
ከዛ ውስጥ አንዱ አንተ ነህ።
ነበርኩ በይው፣ ግን እሱ የማይጠቅም ነገር ነው እና በጣም ነበር የተደሰተው። እኔም ወላጅንም ለማስደሰት ነው፣ በቃ በጣም ትምህርት ይወዳል የኔ አባት፣ እንድንማር ምናምን በጣም። እና እኔ ግን በህይወት የሚገርመኝ አሁን ደግሞ የዛን ጊዜ በጣም ደስ የሚለኝ ነበር የመሰለኝ እኔ four ሳገኝ። ግን የዛኔ
ምንም አልመሰለህም?
ዓለማዊ ደስታ ጥቅም የለውም። ዘላለማዊ ነገር ነው በቃ ሰው መስራት ያለበት። ለዛ ነገር ለመንግስተ ሰማያት እንደዛ በሰራ እንዴት ጥሩ ነበር።
እንደውም በዚህ አጋጣሚ አያይዘ ስለ ህይወት ሰው ሊደሰትበት የሚችለው ነገር ምንድን ነው ብለህ ታስባለህ? የሰው ደስታ የሚገኘው ከየት ነው? ከማን ነው?
እንግዲህ ያው ደስታ እንግዲህ ዘላለማዊ መሆን አለበት። ዘላለማዊ ደስታ፣ ነገ የሚጠፋ ደስታ እሱ ደስታ አይባልም። ሰይጣን የሚፈጥረውም ደስታ አለ፣ እሱም ደስታ አይባልም። ሲኦል መግቢያ መንገድ ነው። ዘላለማዊ ደስታ በቃ መንግስተ ሰማያትን የመሰለ ነገር ነው እንግዲህ እውነተኛ ህይወት ያለው የዛኔ ነው። ስለዚህ ዘላለማዊ ደስታ ለማግኘት እንግዲህ እግዚአብሔር ህጎችን መጠበቅ፣ እንግዲህ ህጎቹ የታወቁ ናቸው። ይህን ዘመን ደግሞ መዋጀት የጊዜው ዘመኑ ከባድ ነው። የመጨረሻው ዘመን ነው። System ኡ ራሱ የተበላሸ ነው። ስለዚህ እሱ ሰይጣን የሚመራው እኮ ዓለም ነው። በተለይ ደግሞ አሁን የመጨረሻው ዘመን በቃ የተበላሸ ዘመን፣ ያለቀለት ጊዜ፣ እግዚአብሔር የተቀየመ ጊዜ። መጽሐፍ ቅዱስ ላይ አሁን በኖህ የጠፋበት ጊዜ የለም፣ ታቦተ ጽዮን የተማረከበት ጊዜ፣ እግዚአብሔር በቃ መንፈስ የረቀበት ጊዜ፣ ያ ጊዜ አሁን እኮ ነው። ከዛም በላይ ነው። በጣም አስፈሪ ጊዜ ነው። ሰዎች ደግሞ ቆም ብሎ ማሰብ አለባቸው። ለምን ዓለም የዛሬ 100 ዓመት በፊት የነበረውና አሁን ሌላ ዓለም ነው። ስለዚህ እዚህ ላይ ነው በጣም እኔ ብዙ ጊዜ በጣም ትልቅ ነገር ብዬ የማስበው፣ በቃ የፈረንጅ ባህል፣ ዘመናዊነት፣ እኩልነት፣ ነፃነት ምናምን ነገሮች የሲኦል መንገዶች ናቸው። በጣም በተለይ ወጣቱ ትውልድ በጣም መሸወድ የለበትም። እኔ ሰው ጃጅ ማድረግ አልወድም። እኔ በተፈጥሮ መደረግም የለበትም። ስም ማጥፋት ራሱ የፈረንጅ ባህል እኮ ነው። ሳናስበው ወደ መጨረሻው ዘመን እውነት ውሸት የሆነበት፣